እሺ፣ ስሜ አደገ ይባላለሁ።
የት ነው ተወለድከው?
ጂንካ ነው የተወለድኩት።
ጂንካ ነው። በስንት ዓመተ ምህረት ነው ወደዚህ መከላከያ ሰራዊት የመጣ?
2002።
2002።
2002።
ስንት ዓመት ነው እዚህ ውስጥ ቆየው?
14 ዓመት።
14 ዓመት። አሁን ማዕረጌ ስንት ነው? ምንድን ነው?
ምክትል መቶ አለቃ።
ምክትል መቶ አለቃ። አይ፣ አሁን ወደዚህ ጦርነት ወደዚህ ምዕራብ ጉጂ ዞን ከመጣችሁ ስንት ቀን ነው?
ምዕራብ ጉጂ ዞን ከመጣን ያው አንድ ሳምንት ጊዜ አልሞየም። አሁን ምናልባት ወደ አንድ ወር ገደማ የደረሰ ነው። ከገባም በኋላ ቀጥታ መጀመሪያ የተሰጠን ግዳጅ ምዕራብ ጉጂ ጠቅላላ ያለውን የጠላ እንትን የሸኔ እንደ ወንበዴ ተብሎ ተሰይሞ ሀገር ያፈርሳል በሚል ይህንን ማጥፋት ተልኮ ወይም ደግሞ ዘመቻ በሚል ስራ ግዳጅ ተሰጥቶን በምንወጣበት ጊዜ መነሻ ያደረግንም ቡሎ ወራ ነው። ከቡሎ ወራ መነሻ ያደረገን እኔ የነበርኩበት ወደ ቀርጫ፣ ከቀርጫ ወደዚህ ወደ ቦደዴ መስመር በዚህ እንድንመጣ ተደርጓል። ከዛ በኋላ የተነገረንና ሸኔ ደግሞ አቅም የለው፣ የታጠቀ ኃይል አለው ግን አይተኩስም፣ ራሱ እየጠፋ ያለው ነው፣ ህዝብ የሚዘርፍ ነው የሚል ነው የተነገረን። እና እዚህ ጋር መተን ደግሞ ስናይ ስንገጥመው ባላሰብነው ሰዓት ከኛ አቅም በላይ ሆኖ አግኝተናል። ከኛ አቅም በላይ የታጠቀ የተዘጋጀ ኃይል ሆኖ አግኝተን ከዛ በኋላ የ38ኛ ክፍለ ጦር እዚሁ ገፍታለች። በዚህ በምንገባበት ጊዜ ቀጥታ ውጊያ ነው የገጠምነው። ውጊያ ስንገጥም ያለውን ይዘን የመጣነውን ከባድ መሳሪያዎች በሙሉ ሳይችል እዚሁ አብዛኛው ሰው አልቆ ወደ 240 ሰው ተማርኮ እኔም ያው ከዛ ውስጥ ከቁስለኞች አንዱ ነኝ። በዚሁ በተደረገልን ሕክምናና በተለያየ በተደረገልን እንክብካቤ አሁን እዚህ ላይ መቆም ችያለሁ። እግሬ ተመትቼ መቆም የማልችል ነበር። እዚህ ጋር በተደረገልን እንክብካቤ ነው ዛሬ ላይ እዚህ ቆሜ ይህንን በፊታችሁ መቆም የቻልኩትና ስለዚህ የተደረገልንና እዚህ ጋር ያየነው የተለየ ነው ለማለት ፈልጋለሁ። አብዛኛው ያው እንደ እድለኛ ሆነ እኛ ተርፈናል። ብዙ አብዛኛው የ38ኛ ክፍለ ጦር እና 39 ክፍለ ጦር በዚህ ግንባር የተንቀሳቀሱ እነሱ ናቸው። ከሁለቱም አብዛኛው በዚህ ላይ የገጠማቸው ወይ ደግሞ ከሸኔ ጋር የገጠሙ ውጊያ ላይ አብዛኛው ተሰውቷል። አብዛኛው መስዋዕት ከፍሏል። በዚህ ውስጥ ደግሞ ያው የተማረከው 240 ሰው ነው። ከዛ ውስጥ አንዱ እኔ ቆስዬ ነው እዚሁ በእናንተ መሀል የተገኘሁት ማለት ነው።
38ኛ ክፍለ ጦር ሁሉ ነው ወደዚህ የገባ።
38ኛ ክፍለ ጦር በሙሉ ወደዚህ ግንባር በየአቅጣጫው ተሰጥቶ።